ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ እንደምን አድራችኋል? ከሀራምቤ ሬዲዮ 98.7 የዕለት ሐሙስ ሐምሌ 11 2016 ዓ.ም የማለዳ አንድ ሰዓት ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር አይንሸት ሙሉጌታ ነኝ። ዋና ዋናዎቹን በማስቀደም ጀምራለሁ። አብራችን ቆዩ። በአማራ ክልል የተቋቋመው የሰላም ካውንስል ሁሉንም የፋኖ አመራሮች ለማግኘት ተቸግሬያለሁ ስለማለቱ፣ የህወሓት ሊቀመንበር የትግራይ ታጣቂዎችን ትጥቅ ለማስፈታት ቅድመ ሁኔታዎችን ስለማስቀመጡ፣ የፖለቲካ እንቅስቃሴ ውስጥ የሚታዩ የጥላቻ ትርክቶች በማህበረሰቡ ውስጥ መሰራጨቱ አለመተማመንን አሳድጓል ስለመባሉ፣ ከአፍሪካ የኬንያ ወጣቶች መንግስትን በሚደግፉ የሃይማኖት አባቶች ላይ እያመጹ ነው ስለመባሉ፣ የሶማሊያ መንግስት ሲያጓጉዘው የነበረው የጦር መሳሪያ ተዘርፏል ስለመባሉ፣ በህንድ የሂንዱ እምነት ተከታዮች ለዶናልድ ትራምፕ 7 ቀን የሚቆይ የጸሎት ስነ ስርዓት መጀመራቸውን ስለመነገሩ። አድማጮች፣ ዜናዎቹን በዝርዝር አስደምጣችኋለሁ። በድጋሚ አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በአማራ ክልል የተቋቋመው የሰላም ካውንስል ሁሉንም የፋኖ አመራሮች ለማግኘት ተቸግሬያለሁ አለ። የአማራ ክልል የሰላም ካውንስል በተለያዩ አካላት የሚነሳበት የገለልተኝነት ጥያቄና አንዳንድ ግለሰቦችና ተቋማት የሚያናፍሱት የተዛባ ወቀሳ ሁሉንም የፋኖ አመራሮች ለማግኘት አስቸጋሪ እንዳደረገበት አስታውቋል። በአንጻሩ የካውንስሉ ሰብሳቢ አቶ ያየህይራድ በለጠ ከካውንስሉ ጋር መነጋገር ሳያስፈልጋቸው በሀሳቡ በመስማማት ፈቃደኝነታቸውን የገለጹ የፋኖ አመራሮች ስለመኖራቸው ተናግረዋል። በሚናፈሱ የሐሰት መረጃዎች ሳቢያ በሀሳቡ ላይ ለመነጋገር ጊዜ የወሰዱ አመራሮች ጉዳዩን ተረድተው ምላሽ ይሰጣሉ ብለን ተስፋ እናደርጋለንም ብለዋል። ካውንስሉ እስከ ቀበሌ ድረስ አደረጃጀቶችን መፍጠሩን የገለጹት አቶ ያየህይራድ ይህም በተለያየ አካባቢዎች የሚገኙ የፋኖ አመራሮችን ለማግኘት እንዳገዛቸውም ጠቁመዋል። ሆኖም በግለሰብ ደረጃ በስልክና በተፈጠረው አደረጃጀት ያገኟቸው አመራሮች ሀሳብ የፋኖ ሀሳብ ነው ብለው ለመውሰድ እንደሚቸገሩና በዚህም ምክንያት ፋኖ ድርድሩን ተቀብሎታል የምንልበት አግባብ አይኖርም ብለዋል። በፋኖ ታጣቂዎችም ሆነ በካውንስሉ በኩል የተቀመጠ የጊዜ ገደብ አለመኖሩን የገለጹት አቶ ያየህይራድ የፋኖ አመራሮች ጉዳዩን ትኩረት ሰጥተው እየተወያዩበት መሆኑንም አስረድተዋል። የካውንስሉ የሕዝብ ግንኙነት ኃላፊ አቶ እያቸው ተሻለ በበኩላቸው እስካሁን ካውንስሉን ካነጋገሯቸው የፋኖ አመራሮች በመርህ ደረጃ የድርድሩን ሀሳብ የሚቃወም እንደሌለም ገልጸዋል። በቅርቡ በባህር ዳር ከተማ በተደረገ ስብሰባ መንግስት የፋኖ ኃይሎችን ለማደራደር የማመቻቸት ሚና የሚወጣ የሰላም ካውንስልን ማቋቋሙ የሚታወስ ነው። 15 አባላት ያሉት ካውንስሉ ሁለቱ አካላት ድርድሩን እንዲቀበሉ አደራዳሪና ተደራዳሪ እንዲመርጡ፣ ቦታና ጊዜ እንዲወስኑ እንዲሁም የተኩስ አቁም እንዲያደርጉ ማግባባት የተሰጠው ኃላፊነት መሆኑም ተገልጿል። ዘገባው የሪፖርተር ነው።
ሀራምቤ ሬዲዮ 98.7።
የህወሓት ሊቀመንበር የትግራይ ታጣቂዎችን ትጥቅ ለማስፈታት ቅድመ ሁኔታዎችን አስቀመጡ። የትግራይ ታጣቂዎችን ትጥቅ ለማስፈታት የትግራይ ክልል ግዛቴ ነው በሚላቸው አካባቢዎች ይገኛሉ የተባሉ የአማራና የኤርትራ ታጣቂዎች ሳይወጡ ሙሉ በሙሉ ተግባራዊ ማድረግ እንደማይቻል የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ተናግረዋል። ክልሉ ከትክክለኛው የትጥቅ ማስፈታት ሂደት ውጪ በራሱ ኃላፊነት ወስዶ ከ100,000 በላይ ታጣቂዎችን ትጥቅ በማስፈታት ወደ ቤታቸው እንዲመለሱ ማድረጉንም ሊቀመንበሩ ገልጸዋል። የከባድ መሳሪያዎችን ትጥቅ ማስፈታት ሂደት በስምምነቱ ከተቀመጠው የጊዜ ገደብ ቀድመን አከናውነናል ያሉት ሊቀመንበሩ አሁን የቀሩትን ታጣቂዎች ትጥቅ ለማስፈታት ግን በክልሉ ግዛቶች ይገኛሉ ያሏቸውን የአማራና የኤርትራ ታጣቂዎች ክልሉን ሙሉ በሙሉ ለቀው ሊወጡ ይገባልም ብለዋል። አክለውም ከ200,000 በላይ የሚሆኑ ታጣቂዎችን ትጥቅ ለማስፈታት በቢሊዮኖች የሚቆጠር ገንዘብ እንደሚያስፈልግም ገልጸዋል። በጦርነቱ ወቅት የትግራይ ኃይሎች በአማራና በአፋር ክልል የፈጸሙት ድርጊት ይኖራል ያሉት ሊቀመንበሩ ነገር ግን የዘር ማጥፋት ተፈጽሟል ብለው እንደማያምኑና ለምርመራ ግን ዝግጁ መሆናቸውን ገልጸዋል ሲል የዘገበው ሪፖርተር ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በፖለቲካ እንቅስቃሴ የሚታዩ የጥላቻ ትርክቶች በማህበረሰብ ውስጥ መሰራጨቱ አለመተማመንን አሳድጓል ተባለ። በኢትዮጵያ የፖለቲካ እንቅስቃሴ ውስጥ የሚታዩ የጥላቻ ትርክቶችና የደቦ ፍርዶች አለመተማመንን አሳድገው ማህበራዊ ትስስርንም በከፍተኛ ደረጃ እየበጣጠሱ ስለመሆኑ ፖለቲከኛው አቶ ጌጥዬ ትርፌ ለመገናኛ ብዙኃን ተናግረዋል። ፖለቲከኛው አክለውም በመንግስት ሹመኞችና በልሂቃን ዘንድ እንደ ፖለቲካ ትርፍ ማግኘት ተደርጎ የሚወሰደው የትርክትና የጥላቻ ጉዳይ ዋነኛ የሀገረ መንግስት ችግር ሆኗልም ብለዋል። ይህን ለመፍታትም መንግስትም ሆነ በፖለቲካ ውስጥ የሚንቀሳቀሱ ተዋናዮች ይህ ነው የሚባል ስራን ሲሰሩ አይታዩም ሲሉም ተችተዋል። ሀገራዊ የምክክር ኮሚሽኑ ሁሉንም ማሳተፍ አለበት የሚባለው በምክንያት ነው ያሉት አቶ ጌጥዬ ጥያቄ ላለው አካል ተገቢውን ምላሽ መስጠት ላይ ትኩረት አድርጎ ሊሰራ ይገባልም ብለዋል። መንግስትም ለሰላም ቁርጠኛ መሆን ይገባዋል ሲሉም አሳስበዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ህወሀት የመፍረስ አደጋ ተጋርጦበት እንደነበር አስታወቀ። የህዝባዊ ወያኔ ሀርነት ትግራይ ህወሀት ቡድንተኝነት፣ ጸረ ዲሞክራሲያዊነትና ሙስና ወደ ላቀ ደረጃ አድጎ ፓርቲውን አላፈናፍን ከማለት ባለፈ የመፈራረስ አደጋ ደቅነውብኝ ነበር ማለቱ ተሰምቷል። የገጠመኝ በ50 ዓመታት ታሪክ አጋጥሞኝ የማያውቅ ችግር ነውም ብሏል። እዚህ ያደረሰኝ ዋነኛ ምክንያት በፓርቲው ውስጥ ከህዝባዊ መስመር የወጣ በጥቅም አመለካከትና ተግባር የተሰበሰበ ቡድን ስለተፈጠረ ነው ሲልም ገልጿል። ህወሀት ይህን የገለጸው ለ11 ቀናት ሲያካሂደው የነበረው የፓርቲው ከፍተኛ አመራር ስብሰባና ግምገማን አጠናቅቄያለሁ ሲል ሐምሌ 9 ቀን 2016 ዓ.ም ባወጣው መግለጫ ነው። የፓርቲው ከፍተኛ አመራር ሁሉም በሚባል መልኩ ተስማምቶበታል ያለውን ባለ 11 ነጥብ የአቋም መግለጫውንም ይፋ አድርጓል። በመግለጫውም ከተጠቀሱት መካከል የፕሪቶሪያው የሰላም ስምምነት አንዱ ሲሆን የፕሪቶሪያው የሰላም ስምምነት የትግላችን ውጤት በመሆኑ የሰላማዊ መንገድ ትግላችን ሰነድ አድርገን እንንቀሳቀሳለን ሲልም አስታውቋል። በዚህ ስብሰባውና የግምገማ መድረኩ ላይ መገኘት ከነበረባቸው ከ101,011 ከፍተኛ አመራሮች ውስጥ 132 ወይም 93% የሚሆኑት በየደረጃው ያሉ አመራሮች መሳተፋቸውን አስታውቋል ሲል የዘገበው አዲስ ስታንዳርድ ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በአዲስ አበባ ስራ መግቢያና መውጫ ሰዓት የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ ነው። በከተማዋ ጠዋትና ማታ የሚታየውን የትራፊክ መጨናነቅ ለመቀነስ የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ መሆኑን የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አስታወቀ። ጎደሎ ቁጥርና ሙሉ ቁጥር የኮድ 2 ተሽከርካሪዎችን በፈረቃ እንዲንቀሳቀሱ የሚያደርግ የሕግ ማዕቀፍ መዘጋጀቱንም ባለስልጣን መስሪያ ቤቱ ለሀገር ውስጥ መገናኛ ብዙኃን አስታውቀዋል። በእቅዱ በ2ና በ3 ወር ጊዜ ውስጥ በከተማው ከፍተኛ ቁጥር ያላቸው ኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ይደረጋልም ተብሏል። የኦሮሚያና የፌዴራል ታርጋን ሳይጨምር የአዲስ አበባ ታርጋ ብቻ ያላቸው ተሽከርካሪዎች ከ755 ሺህ በላይ ስለመሆናቸው ከእነዚህም ውስጥ የሚበዙትም ኮድ 2 ተሽከርካሪዎች እንደሆኑም ተሰምቷል። አድማጮቻችን፣ የሐሙስ ማለዳ 1 ሰዓት ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከአፍሪካ ወደ ሰማናቸው ጉዳዮች እናምራ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የኬንያ ወጣቶች መንግስትን በሚደግፉ የሃይማኖት አባቶች ላይ እያመጹ መሆኑ ተገለጸ። ፕሬዚዳንት ዊሊያም ሩቶ ከስልጣን እንዲወርዱ እየጠየቁ ያሉት የኬንያ ወጣቶች መንግስትን በሚደግፉ የሃይማኖት አባቶችና አብያተ ክርስቲያናት ላይ እያመጹ መሆኑ ተገልጿል። በኬንያ የሀገሪቱ ፕሬዚዳንት ሩቶን ጨምሮ ከ80% በላይ ህዝቧ የክርስትና እምነት ተከታዮች ሲሆኑ ወጣቶቹ ግን ይህን ከፍተኛ የህዝብ ቁጥር ያለበት ኃይለኛ ተቋም እያንቀጠቀጡ ይገኛሉም ተብሏል። እኚህ ወጣቶች ይህን የሚያደርጉበት ምክንያት አብያተ ክርስቲያናት ለመንግስት ወግነዋል፣ እንዲሁም ለፖለቲካ መጠቀሚያነት ውለዋል በሚል እንደሆነም ተጠቅሷል። በዚህ ጉዳይ አስተያየታቸውን የሰጡት የካቶሊክ ቤተ ክርስቲያን መረጃዎች እንዳሉት ወጣቶች እንደመሆናቸው መጠን አንዳንድ ጊዜ በቤተ ክርስቲያኗም ቅር እንደሚሰኙ ማወቃቸውን ገልጸው ለሁሉም ነገር እንዲታገሱና በቤተ ክርስቲያኗ እንዲመሩ እንዲሁም በተቃውሞ ወቅት ለተፈጸሙ ኃጢአቶችም ንስሐ እንዲገቡም አሳስበዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የሶማሊያ መንግስት ሲያጓጉዘው የነበረው የጦር መሳሪያ ተዘርፏል ተባለ።
በማዕከላዊ ሶማሊያ ጋልሙዱግ ግዛት ውስጥ የአገሪቱ መንግስት ኃይሎች ሲያጓጉዙት የነበረው በርካታ የጦር መሳሪያ በሚሊሻ አባላትና በአካባቢው ነዋሪዎች ተዘርፏል ተብሏል። ዘረፋውን ተከትሎ የሶማሊያ መንግስት ባወጣው መግለጫ ከኢትዮጵያ በድብቅ የገባ የጦር መሳሪያን የሶማሊያ የደህንነት ኃይሎች ይዘው ሲያጓጉዙ በአካባቢው ሚሊሻ አባላት መዘረፉን አስታውቋል። ዘረፋው የተፈጸመበት የጋልሙዱግ ግዛት ውስጥ የደህንነት ምክትል ኃላፊ አሊባሺ አብዱላሂ እንደገለጹት ጦር መሳሪያውን ሲያጓጉዙ የነበሩት የሶማሊያ መረጃና የደህንነት ኤጀንሲ አባላት በአካባቢው በሚንቀሳቀሱ ሚሊሻዎች ጥቃት እንደተፈጸመባቸውም ተናግረዋል። ኃላፊው አክለውም በዘረፋው ወቅት አንድ ከፍተኛ መኮንንን ጨምሮ 10 የሚሆኑ የሶማሊያ የደህንነት ተቋም አባላት በጥቃቱ ተገድለው በሁለት የጭነት መኪኖች ሲያጓጉዙት የነበረው ጦር መሳሪያዎች መዘረፋቸውን ገልጸዋል። እኚህ የተዘረፉት ጦር መሳሪያዎች መነሻ ከኢትዮጵያ ሶማሊያ ክልል መሆኑን የሚጠቁሙ መረጃዎች ቢኖሩም እስካሁን ግን ማረጋገጥ አልቻልንም ብለዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ውድ አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የዕለት ሐሙስ ሐምሌ 11 2016 ዓ.ም የማለዳ አንድ ሰዓት ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከባህር ማዶ ወዳገኘናቸው መረጃዎች እናምራ። በህንድ የሂንዱ እምነት ተከታዮች ለዶናልድ ትራምፕ ለ7 ቀን የሚቆይ የጸሎት ስነ ስርዓት መጀመራቸው ተገለጸ። በህንድ ዋና ከተማ የሚገኙ ሂንዱ ሲና በመባል የሚታወቁት እነዚህ ቡድኖች ትራምፕ ፖለቲካውን ከተቀላቀሉበት 2016 ጀምሮ በየዓመቱ የልደት ቀኑን አስታውሰው የሚያከብሩ ሲሆን ለ7 ቀን የሚቆይ የጸሎት ስነ ስርዓት መጀመራቸው ተመላክቷል። ከሰሞኑ በቀድሞ ፕሬዝዳንት ላይ የተቃጣውን የግድያ ሙከራ የሰሙት አማኞቹ የኃይልና ጥበቃ ጌታ በሚል በሚጠሩት ባግላሙኪ ከተሰኘው የሂንዱ አምላክ ምስል ከፍ ብሎ ረጅም ዕድሜ ለትራምፕ የሚል ጽሑፍ ያረፈባቸውን የዶናልድ ትራምፕ ፎቶዎችን በመስቀል ሃይማኖታዊ ስርዓትን አከናውነዋል። ትናንት እንደተጀመረ የተሰማው የአምልኮና ጸሎት ስነ ስርዓቱ የትራምፕ ደህንነትና ጤንነት ላይ በማተኮር ለቀጣዮቹ 5 ቀናት ይዘልቃል ሲል ያስነበበው ሮይተርስ ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ከሀራምቤ ሬዲዮ 98.7 ሲተላለፉላችሁ የነበሩት ዜናዎቻችን እስካሁኖቹ ነበሩ። ዋና ዋናዎቹን በማስታወስ አበቃለሁ። በአማራ ክልል የተቋቋመው የሰላም ካውንስል ሁሉንም የፋኖ አመራሮች ለማግኘት መቸገሩን ስለመግለጹ፣ የህወሓት ሊቀመንበር የትግራይ ታጣቂዎችን ትጥቅ ለማስፈታት ቅድመ ሁኔታዎችን አስቀምጧል ስለመባሉና በፖለቲካ እንቅስቃሴ ውስጥ የሚታዩ የጥላቻ ትርክቶች በማህበረሰብ ውስጥ መሰራጨቱ አለመተማመንን አሳድጓል ስለመባሉ ከሀገር ቤት፣ የኬንያ ወጣቶች መንግስትን በሚደግፉ የሃይማኖት አባቶች ላይ እያመጹ ነው ስለመባሉና የሶማሊያ መንግስት ሲያጓጉዘው የነበረው የጦር መሳሪያ ተዘርፏል ስለመባሉ ከአፍሪካ፣ በህንድ የሂንዱ እምነት ተከታዮች ለዶናልድ ትራምፕ ለ7 ቀን የሚቆይ የጸሎት ስነ ስርዓት ስለመጀመራቸው ከዓለም አቀፍ ወደ እናንተ ያደረስናቸው ዜናዎቻችን ነበሩ። ዜናዎቹን አይንሸት ሙልጌታ አስደመጥኳችሁ። ቀሪ የጣቢያችን ፕሮግራሞች መደመጣቸውን ይቀጥላሉ። በያላችሁበት ሰናይ ቀን።